ስለ እግዚአብሔር የማዳን ስራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም በእናትነቷ በአማላጅነቷ ቤታችንን፣ ሕይወታችንን፣ ጉባኤያችንን ሁሉ ትባርክልን። እንኳን አደረሳችሁ። የመጀመሪያው የማንቂያ ደወል ጉባኤ በሚደወልበት በናዝሬት ምስራቀ ፀሐይ ቅድስተ ማርያም ቤተ ክርስቲያን እንኳን አደረሳችሁ፣ እንኳንም ደስ ያላችሁ። ከፍ አድርጋችሁ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። እግዚአብሔርን አመስግኑ። ከአዲስ አበባ ለዚህ ጉባኤ ከእኛ ጋር የመጡ በቦሌ፣ በኡራኤል፣ በ24 ቀበሌ የሚኖሩ የሚያገለግሉ፣ በዚህ ዘመን እግዚአብሔር በደም እግዚአብሔር እንደነ ቅዱስ ዘካርያስ በደማቸው እንዲሰብኩ ያደረጉ የሁለቱ ወጣቶች ወንድሞቻችን ወልደ ሰንበትና ሳህለ ማርያም ቤተሰቦች ወላጆች በዚህ ስፍራ ይገኛሉ። እንግዲህ መንገድ ሲዘጉ አይደለም፣ ባንክ ሲዘርፉ አይደለም፣ የጥላቻን መንፈስ ሲዘሩ አይደለም፣ ቤተ መቅደሱ አይፈርስም ብለው ደማቸውን በዛ ላይ ያፈሰሱ ወደ እግዚአብሔር በሰማዕትነት የተጠሩ የወንድሞቻችን ወላጆች በዚህ ስፍራ ይገኛሉና አይዟችሁ አለንላችሁ ብላችሁ ተዋሕዶ ሁለት ሰው ቢወሰድ 2 ሚሊዮን ከዛ በላይ ትሆናለች ብላችሁ አመስግኑ። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። የሰማዕታቱ ወላጆች በረከት ይዘው ነው የመጡት። ከእነሱም በተጨማሪ ከአሜሪካ እነ ልጅ ቢኒ አሁን ለዓለም በቀጥታ በማስተላለፍ ላይ ነው የሚገኘው። ቢንያም ተስፋዬ፣ ሽመልስ ይልማ የቦሌ 24 ቀበሌ አካባቢም እነ እስጢፋኖስ ሁሉም በዚህ ስፍራ ነው የሚገኙት። እናንተን ለማየት በ100 በላይ የሚቆጠሩ ወጣቶች ከኛ ጋር በዚህ ጉባኤ ተገኝተዋል። እንኳን ደስ ያላችሁ። ከፍ አድርጉ። እልል በሉ፣ እልል በሉ፣ እልል በሉ። እግዚአብሔርን አመስግኑ። ከኔ ጋር ማራለን። ከዛ በኋላ በጣም በአዲስ አበባ ላይ ከታየው በታላቁ መምህራችን የማንቂያ ደወል ይደወላል። እነ ዘማሪ እስጢፋኖስ ሳህለ ቄሴ ይዘምራሉ። እቺ ከተማ የብርሃን ከተማ ሆና ነው የምታመሸው። የወንጌል ደብር ነው፣ የወንጌል ከተማ ነው። ናዝሬት መድኃኔዓለም ኢየሱስ ክርስቶስ የተወለደባት የተመላለሰባት የተቀደሰ እግሮቹ የረገጧት ምድር ናትና በዚህ ተሰብስበናል። እንኳን ደስ ያላችሁ። አመስግኑ እግዚአብሔርን ከፍ አድርጋችሁ። ከውጭ የምትገቡ ሰዎች ግቡ፣ በዚህም በዛም በኩል ግቡ። እየተማማርን እንቆያለን። ዝም ብለን በሉ ለምን እንቀመጣለን? ድገሙ ምዕመናን፣ ዝም ብለን ለምን እንቀመጣለን? ትንቢተ ኤርምያስ ምዕራፍ 8 ከቁጥር 14። የዚህ ትምህርት መሰረታዊ ዓላማ ሰው በሃይማኖቱ ሲኖር በደረሰበት መከራ በመጣበት ስቃይ ተስፋ ሳይቆርጥ በንቃት ሆኖ ወደ እግዚአብሔር መጮህ እንዳለበት የሚያሳስብ የማንቂያ ደወል ነው። በዚህ ርዕስ እንማማራለን። ለአባቶቻችን ለነቢያት፣ ለሐዋርያት ብሎም ለሊቃውንት ምስጢር የገለጠ አምላክ ለእኛም ለታናናሽ ልጆቹ ምስጢሩን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። አሜን በሉ። አሜን ማለት ይሁንልን ይደረግልን ማለት ነው አይደለ?
Maximum flight altitude reached.